ሰላም ሰላም፣ እንዴት ናችሁ? እንኳን ወደ መኖር ደጉ የ YouTube channel በደህና መጣችሁ። ለዚህ የ YouTube channel አዲስ የሆናችሁ subscribe አድርጉና ቤተሰብ ሁኑ። ከዛም በመቀጠል እያንዳንዱ የምለቃቸው ቪዲዮዎች እንዲደርሳችሁ notification bell ኧን on በማድረግ እንድትጀምሩ አሳስባለሁ። ዛሬ የምንማረው ስለ Git ነው። Git ማለት ምን ማለት ነው? Git ለምን ይጠቅመናል? እንዴት ነው Git ን የምንጠቀመው? Git ን ለመጠቀም ምን ያስፈልገናል? የሚሉትን አንድ ባንድ እናያለን ማለት ነው። ወደ መጀመሪያው slide ስገባ Git ምንድን ነው የሚለውን እናገኛለን። Git ማለት ሶፍትዌር ነው። ምን አይነት software? Distributed version control system የሆነ ሶፍትዌር ነው። የምንሰራቸውን source code ኦች ማለት የምንሰራቸውን ፕሮጀክቶች፣ የምንጽፋቸውን ኮዶች፣ እያንዳንዱ የጻፍናቸውን ኮዶች ይከታተልልናል ማለት ነው። ምን አደረግን የሚለው። So Git ማለት definition ኑ ይሄ ነው። Git ን ለምንድን ነው የምንጠቀመው ስንል ብዙ ጊዜ ኮድ ወይም አንድ application ሲሰራ ወይም አንድ የሆነ source ሲሰራ በ group ነው የሚሰራው። እያንዳንዱ የየራሱ partition ይኖረዋል። በ group ነው የሚሰራ። እሱም አብሮ አንድ ላይ ለመስራት ለምሳሌ ካናዳ ያለ ቢሆን፣ ኢትዮጵያ ያለ ቢሆን፣ አሜሪካ ያለ ቢሆን፣ እንግሊዝ ያለ ቢሆን፣ ይሄ ከየ አራት ሰው ቢኖር ከየቦታው ሆኖ የሆነ repository አለ፣ remote repository አለ። እሱን remote repository በመጠቀም እያንዳንዳቸው የየራሳቸውን branch በመፍጠር ሁላቸውም የራሳቸውን የሆነ ኮድ ይጽፋሉ። ያንን ኮድ ወደ remote repository push ያደርጉትና ታይቶ ይሄ ኮድ ትክክል ነው ከተባለ approve ተደርጎ merge ይደረጋል። ስለዚህ collaborate የሆነ team ኦች አንድ ላይ አብረው ለመስራት ያግዛል። በዚህ ምክንያት Git ን እንጠቀማለን ማለት ነው። ሁለተኛው Git powerful እና modern የሆነ tool ነው። በጣም አሪፍ powerful modern የሆነ ዘመናዊ የሆነ tool በመሆኑ Git ን እንጠቀማለን ማለት ነው። ሶስተኛው Git የምንሰራቸውን ማንኛውንም active የሆኑ track ኦችን የምንቆጣጠርበት ነው። ምን ማለት ነው? እያንዳንዱ የምንጽፋቸውን source code ኦች actively የምንቆጣጠርበት በመሆኑ የምንጠቀመው Git ን ማለት ነው። ሌላው በየፋይሉ እያንዳንዱ ፋይል በምንሰራቸው ፋይሎች መካከል ለምሳሌ አንድ የሆነ ፋይል ላይ አንድ የሆነ ኮድ ላይ እየጻፍኩ እያለ ያንን code git add ን ተጠቅሜ add አድርጌ ወደ comment ከመሄዴ በፊት ስህተት ከፈጠርኩ ያንን ስህተት ይሄ ስህተት ነው ብዬ ወደኋላ ተመልሼ ማረም የምችልበት በመሆኑ ነው። ሌላው ኦንላይን የሆኑ host ኦችን ይጠቀማል። ለምሳሌ ኦንላይን የሆነ host የምንለው GitHub ን ማለት ነው። GitHub ን ስለሚጠቀም እና ደግሞ open free ነው። ምንም አይነት ክፍያ የለውም Git ን ለመጠቀም ማለት ነው። በነፃ ስለሆነ በእነዚህ ምክንያቶች Git ን እንጠቀማለን። ሌላው security ነው። Highly secured ስለሆነ so በእነዚህ ምክንያቶች Git ን እንጠቀማለን ማለት ነው። ይሰራልናል የሚለውን ስናይ ፕሮጀክታችንን manage ያደርግልናል በ repository ያችን አማካኝነት። አንድ repository ፈጥረን እዛ repository ላይ ፕሮጀክታችንን move በማድረግ እያንዳንዱ የምንሰራውን ፕሮጀክት manage ያደርግልናል ማለት ነው። ከዛም በተጨማሪ አንድ ሰው የሚሰራውን ፕሮጀክት አብረን እንድንሰራ ከፈለገ የእሱን remote repository ይሰጠናል። ያንን clone አድርገን የራሳችን እንደሆነ ፕሮጀክት አድርገን እዛ ፕሮጀክት ላይ contribute እንድናደርግ ስለሚያግዘን Git ን እንጠቀማለን ማለት ነው። ከዚህ በተጨማሪ እያንዳንዱ የምንፈጥራቸው ፋይሎች ጋር add የምናረጋቸው commit የምናረጋቸውን control ያደርግ ይቆጣጠርልናል። ከዚህ በተጨማሪ ደግሞ branch እንፈጥርና ያንን branch የፈጠርነውን branch ራሱን የቻለ independently ራሱን የቻለ branch እንፈጥርና በዛ branch ስር የራሳችንን ኮድ እንጽፍና ወደ remote repository ያችንን push እናደርጋለን። ከዛ በኋላ ያ የጻፍነው ኮድ ትክክል ከሆነ ይታይ፣ ይገመገምና merge ይደረጋል ወደ ዋናው repository ማለት ነው። So ይህንን ለማድረግ Git ን እንጠቀማለን። ከዛ አራት ሰው፣ አምስት ሰው ወይም በቃ እስከ 10 ሰው ማንኛውም እዛ አንድ ፕሮጀክት ላይ የሚሳተፍ ሰው እያንዳንዱ ሰው የራሱን የሆነ ኮድ ይጽፋል። ያንን ኮድ ከጻፈ በኋላ ወደዛ ወደ main repository ው push ነው የሚያደርገው። So እነሱ push ያደረጉትን ከኔ local copy ላይ backup ለመውሰድ መጀመሪያ ምን አደርጋለሁ? Pull አደርጋለሁ። Pull ሳደርግ latest version ኑን ወደ ፕሮጀክቴ locally አመጣዋለሁ ማለት ነው። ከዛ በኋላ ነው እኔ የሰራሁትን update ወደ main ፕሮጀክቱ move የማደርገው ማለት ነው። በዚህ ምክንያት Git ይጠቅመናል ማለት ነው። Okay፣ ከዚህ በኋላ Git ራሱን ችሎ local ላይ ነው የምንጠቀመው፣ local CMD ያችን ላይ ማለት ነው Git ን የምንጠቀመው። እና እሱ CMD ያችን ላይ ስለምንጠቀመው ወደ remote repository ለመላክ ሌላ አሁን GitHub አለ። GitHub ጋር connect የምናደርግበት በመሃል ከ local repository ያችን እና remote repository ያችን connect የምናደርግበት ሌላ tool እንጠቀማለን። እሱ tool ምን በመባል ይጠራል? Git Bash በመባል ይጠራል። እዚህ ጋር የኛ local repository ያችን አለ። ይሄ local repository ያችን ነው። ከዚህ local repository እያንዳንዱ የምንሰራቸው ራሱን የቻለው ኮዶች አሉ። እነሱን ኮዶች ጽፈን save የሚያደርግልን እዚህ ጋር ደግሞ remote repository ያችን አለ። ያ ማለት GitHub ማለት ነው። GitHub ኣችን እዚህ አለ። ወደዚህ GitHub ኣችን ለመላክ፣ ከ local repository ያችን ወደ GitHub ኣችን ለመላክ እዚህ ጋር የምንጠቀመው command አለ። ይህን command ምን በመባል ይታወቃል? ራሱን የቻለ ሶፍትዌር ነው። ራሱን የቻለ application ነው። Git Bash የሚባል application አለ። እሱን application download እናደርጋለን ማለት ነው። በቀጣይ ቪዲዮአችን የምናየው how to download Git Bash የሚለውን እናያለን ማለት ነው። Git እና GitHub ልዩነታቸው ምንድን ነው የሚለውን ስናይ Git locally ነው install የምናደርገው Git ን ማለት ነው። Local ማሽናችን ላይ install አድርገን ነው የምንጠቀመው። GitHub ግን hosting service ነው። ለማን? ለ Git repository ያችን። Local ላይ የምንጠቀመው Git repository ያችን hosting service ነው የሚያገለግለው። ይሄ GitHub የምንለው ማለት ነው። Store የሚያደርግልን፣ እያንዳንዱን source code store የሚያደርግልን ነው። Git የምንጠቀመው በ command line ነው። Command line በመጠቀም፣ CMD ን በመጠቀም ነው Git ን የምንተገብረው። GitHub ግን web based ነው። Website ላይ ገብተን www.github.com ብለን እዛ ጋር እንገባና account create አድርገን እዛ ጋር ነው የራሳችንን repository የምንፈጥረው ማለት ነው። ስለዚህ Git ምንድን ነው ማለት ነው? Web based የሆነ hosting service ነው ማለት ነው። So Git ሌላ hosting service ኦች አሉት። በ GitHub ብቻ አይደለም። GitLab እና Bitbucket የሚባሉ ሌላ hosting service ኦች አሉት። እነሱን በሌላ ቀን አሳያችኋለሁ። በቀጣይ ቪዲዮ Git Bash ን እንዴት download እናደርጋለን የሚለውን አንድ ባንድ አሳያችኋለሁ። እስከዛው መልካም ቆይታ እመኝላችኋለሁ። ስላዳመጣችሁኝ አመሰግናለሁ።